ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆም፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከተለያዩ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን በባሌ ዞን የግብርና ስራዎችንና የቱሪዝም መዳረሻ ሀብቶችን ጎብኝተዋል። ኢትዮጵያ ያላትን እምቅ ሀብት የመረዳት ችግር በሁሉም ዘንድ አለ ያሉት ጠቅላይ ሚኒስትር አብይ አህመድ በባሌ ዞን ያለው ሀብትም ይህንን የሚያረጋግጥ ነው ብለዋል።
ኢትዮጵያን የመሩ ሰዎች ኢትዮጵያን በትክክል አያውቋትም። ኢትዮጵያን በትክክል ቢያውቋት ኖሮ፣ ኢትዮጵያውያንን በትክክል ቢገነዘቡ ኖሮ፣ ኢትዮጵያ ማለት የራስ ሰፈር ባይሆን ኖሮ ባልተራብን ነበረ። ባሌ ዛሬ እንዳየኸው ሙሉ ቀን በሄሊኮፕተር ተጉዘን ተጉዘን ግማሹን እንኳ አልጨረስንም። ጫካውን ተጉዘህ አትጨርስ፣ ሜዳውን ተጉዘህ አትጨርስ፣ ውሃውን ተጉዘህ አትጨርስ። ባሌ ኢትዮጵያን ካላበላ፣ ኦሮሚያ አይደለም፣ ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ከምናምን ስንዴ የምታመጣው? በጣም የሚገርም ሀገር ነው። ኢትዮጵያውያን ልባቸውን ከፍተው አእምሯቸውን ከፍተው መጥተው ቢያዩት ጥሩ ነው።
በዞኑ ያለው የበጋ ስንዴ ምርት ተስፋን የሚሰጥ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ነገር ግን ይህንን ምርት ለማውጣት ያለው የመሰረተ ልማት ችግር መፍታት ይገባል ብለዋል።
3000 ሄክታር፣ 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ እኮ አይደለም፣ በክላስተር ነው። አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት፣ ይሄን በየቦታው ማየት ከቻል ምን እንፈልጋለን? የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4000፣ 5000፣ 10,000 ማልማት ልማድ ሲሆን ሁሉም ቦታ።
በሀገር አቀፍ ደረጃ ኢትዮጵያን ወደ ብልጽግና ለመውሰድ የተጀመሩ ስራዎች ወደፊትም ተጠናክረው እንደሚቀጥሉም ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል።
ኢትዮጵያ ውስጥ ሁልጊዜ የማያለሙ፣ የማይንቀሳቀሱ፣ ቤተ መንግስት የሚቀመጡ መንግስታት ትችት አይገጥማቸውም። ኢትዮጵያ ውስጥ ሁሌ ልስራ ስትል ነው ስቃይ። ዩኒቲ ፓርክ ይሸታል እናልማው፣ ልጆቻችን መጥተው ይዩት ስትል ብዙ ሰው ይጮኋል። ዩኒቲ ፓርክ ብሎ ግን ከሰራሁ በኋላ እየመጣ ይጎበኘዋል። መስቀል አደባባይን እንቀይረው፣ የብዙዎች መዝናኛ ለእይታ የሚመች ቦታ እናርገው፣ purpose ኡን miss ሳያደርግ ስትል ብዙዎች ይጮሃሉ። ከሰራሁ በኋላ ግን ሲጠቀሙበት ታያለህ። በየሄድክበት የእኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። The good thing is እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም። ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ attitude ኢትዮጵያን ለማወቅ ገለባብጠህ ለመስራት ብትዘጋጅ ይሄ ሀገር አፍሪካ መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? ኢትዮጵያ እንዴት ስንዴ ትለምናለች? ይሄ ሊያስቆጨን ይገባል። ያለንን ሳናቅ፣ ማድረግ የምንችለውን ሳናቅ፣ መልካም ጅማሮችን ሁሉ የምናደናቅፍ ከሆነ ግን ኢትዮጵያ ሊቀየር አይችልም።
በተለያየ ጊዜ ያለፉ መንግስታት የልማት ስራዎችን ለመስራት ሲነሱ ለማደናቀፍ የመሞከር ልማዶች ታይተዋል ያሉት ጠቅላይ ሚኒስትር አብይ አህመድ ለሀገር የሚበጀው ግን ይህ ሳይሆን ሁሉም በጋራና በህብረት ለብልጽግናዋ መስራት ነው ብለዋል።
ትናንሽ ነገር ሲጀመር እግር የመጎተት፣ የማሰናከል፣ የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለ ሥላሴ መከራ ይሄ ነው። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራ ይሄ ነው። በየጊዜው መሪዎች ሲመጡ ራዕይ ተጋርተን፣ ደግፈን፣ አግዘን፣ አልምተን ሲበቃቸው እንደመንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ እንዲኖሩ እናደርግና ካለፈ በኋላ ተመልሰን ወደ ኋላ እንወቅሳለን። አሁን የወቀሳ ጊዜ አያስፈልግም። ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ። የሚመጣውስ እሱ ላይ የገነባ ይሂድ። ያን ማድረግ ካልቻለ ኢትዮጵያዊ፣ ኢትዮጵያ ፌስቡክ ላይ ያለችው አይደለችም። ኢትዮጵያ ዩቲዩብ ላይ ያለችው አይደለችም። ኢትዮጵያ ቅድም ያየሃት ናት። ኢትዮጵያ በጣም የሚስቁ ሰዎች፣ ደስተኛ ሰዎች፣ አቅፈው የማይጠግቡ ሰዎች ያሉባት ሀገር ነች። እነዚህን የማያውቁ፣ ኢትዮጵያን የማያውቁ ሰዎች ቆም ብሎ ማሰብ ይኖርባቸዋል። እና የጀመርነው ነገር በጣም ትክክለኛ ነው። በስንዴም የጀመርነው አስደማሚ ነገር ነው። በቱሪዝም የጀመርነው እጅግ አስደማሚ ነገር ነው። ይህን multiply ያደረግን ራሳችን ሀገራችንን ካወቅን፣ ካለማን፣ ከገባን ዓለም እኛን ተከትሎ ይመጣል።
ከመከፋፈል የሚገኝ ጥቅም የለም ያሉት ጠቅላይ ሚኒስትር አብይ አህመድ በዚህ አይነት የአስተሳሰብ መንገድ የሚመራው የህወሓት የሽብር ቡድን የትግራይን ህዝብ ለችግር ከዳረገበት አሁናዊ ሁኔታ መማር ያስፈልጋል ብለዋል። የትግራይ ህዝብ ልጆቹን ሰውቶ ለበርካታ ዓመታት ሲታገል የቆየ ቢሆንም በጥላቻ የታወረው የሽብር ቡድኑ አካሄድ ግን ህዝቡን ከወንድምና እህቶቹ ከመነጠል ውጭ ያመጣው ትርፍ የለም ብለዋል። አሁንም ከዚህ ሁኔታ መማር እንደሚገባ ነው ጠቅላይ ሚኒስትር አብይ አህመድ ያሳሰቡት።
17 ዓመት ታገሉ፣ በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን ጊዜያችንን አጥፍተን ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ፣ አሁንም ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድን ነው ፍሬ ብለው ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው። Similarly አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተህ፣ ኦሮሞን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከ40 ዓመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ አይጠቅምም። የፍቅር ፖለቲካ፣ የአንድነት ፖለቲካ፣ የመደማመጥ ፖለቲካ፣ የመተጋገዝ ፖለቲካ፣ የመሸካከም ፖለቲካ፣ የመቻቻል ፖለቲካ፣ የመደማመጥ ፖለቲካ ብንገነባ ይሄ ሀገር እንዳየው ነው። ልማት ኢትዮጵያ ውስጥ የሚመጣው እያንዳንዱ ኢትዮጵያዊ ለሰላም የቆመ እንደሆነ ነው። ልማት ኢትዮጵያ ውስጥ የሚረጋገጠው እያንዳንዱ ኢትዮጵያዊ ወንድሜ ነው፣ ወንድም እህቴ ናት ብሎ በጋራ ለመኖር የቀና ልቦና ያለው እንደሆነ ነው። የገዛ ወንድምህን እየከፋ ስታንጋጥጥ ብትውል አይሰማህም። መከባበር፣ መዋደድ፣ መቻቻል፣ አብሮ መኖር ያስፈልጋል። ያንን ካደረግን ሀገራችን ድንቅ ሀገር ነው። ልማትም ውጤትም ይመጣል።
ሁሉም ኢትዮጵያዊ ከጥቃቅን ነገሮች ወጥቶም በአንድነት ለሀገራዊ ብልጽግና በጋራ ሊሰራ እንደሚገባም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል።